በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና በረከቱ አማላጅነቱም በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና በሰኔ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። በኢትዮጵያዊ ንጉሥ ዳግማዊ ዳዊት ዘመን የሸግላ አገር አስተዳዳሪ የሆነ አንድ ሰው ነበረ። ይህም ሰው የመላእክት አለቃ ቅዱስ ዑራኤልን በጣም አድርጎ ይወድ ነበር። የዚህ ሰው አባቱ አስቀድሞ የትግራይ አገር አስተዳዳሪ ስለነበረ እርሱንም ንጉሥ መስፍን አድርጎ ሾመው። የተወለደው አክሱም ሲሆን ትውልዱ ነገዱ በንጉሥ ሰሎሞን ዘመን ከልጁ ጋር ታቦተ ጽዮንን በመከተል የሰራዊቱ ሹሞች ሆነው ከመጡት ስማቸውም ዮፍታሔና ጌዴዎን ከተባሉት ወገን ነው። እነርሱም ንጉሱ ሰሎሞን ልጁን በእናቱ አገር በኢትዮጵያ አንግሶ በላከው ጊዜ ከእስራኤል ልጆች ጋር አብረው የመጡ ናቸው። ስለዚህ ነገር ንጉሥ ዳግማዊ ዳዊት ይህንን መኮንን በትግራይ መሳፍንትና መኳንንት ላይ በላይ አለቃ አድርጎ ሾመው። ነገር ግን ይህ መኮንን ልጅ ስለሌለው መካን በመሆኑ ሁልጊዜ ወደ እግዚአብሔር ያዝንና ይተክዝ ነበር። ከዕለታት በአንድ ቀንም በሸግላ ሀገር ደብረ ማሆ ከምትባል ቦታ አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ቤተ ክርስቲያን ውስጥ በመላእክት አለቃ በቅዱስ ዑራኤል ስዕል ፊት በጉልበቱ ብዙ ጊዜ እየሰገደ ያለቅስ ጀመር። ከዚህ በኋላ ቅድስት በምትሆን በሦስትነትህ ካለመኖር ወደ መኖር ሁሉን አምጥተህ የፈጠርህ፣ ትዕቢተኛውን የምታዋርድ፣ ትሑቱን የምታከብር የመላእክት አለቃ የቅዱስ ዑራኤል አምላክ ሆይ ሁሉ ይቻልሃል፣ የሚሳንህም የለም አለ። የቅዱስ ዑራኤል ጌታ ሆይ አንተ ይቅር ባይና መሐሪ ስትሆን በኃጢአቴ ነው ወይስ በተንኮሌ እኔን ባሪያህን ለምን ቸል ትለኛለህ? እኔ ዘራቸውን እንደ ሰማይ ኮከብና እንደ ባህር አሸዋ አበዛዋለሁ ስትል ለወዳጅህ ለአብርሃምና ለልጁ ለይስሐቅ ለባለሟል ለያዕቆብም በማይታበል ቃል ኪዳን የሰጠሁህን ቃል አስብ። ቀድሞም ሆነ ዛሬ ፍጥረትን ሁሉ የፈጠርህ አንተ ነህ። አሁንም ጸሎቴንና ልመናዬን ስማኝ፣ የልመናዬንም ጩኸት አድምጠኝ። በእናትህ በእመቤታችን በድንግል ማርያምና ትእዛዝህን በሚጠብቅ በመልአኩ በቅዱስ ዑራኤል ብለህ ያላንተ ሌላ አምላክን የማያውቁ እንደ አባቶች እንደ እስራኤላውያን ትእዛዝህን የሚሰራ ደስ የሚያሰኝህን ልጅ ስጠኝ አለ። እኔ ልጅ የለኝም። ጥንት በሙሴ ኦሪት ሕግና በተመረጡ በሐዋርያት ቃል ፈቃድን የፈጸሙ የንጹሐን አባቶቼን ሹመት ለማን ሰጠዋለሁ? ዓለምን ሁሉ የፈጠርህ አንተን በመልካም አምልኮቱ ነው ፈቃድህን የፈጸሙ ከባሮች እስራኤል ልጆች ሁሉ እኔ ተለይቼ በዚህ ዓለም ብቻዬን ቀረው። ባሪያህ የምትሆን ሚስቴም ወይም ረዳቴ ንጹሐን ከሆኑት ከካህኖች ዘር ስለሆነች እነሆ ዛሬ ጌታዬ ሆይ ትእዛዝህን የሚጠብቅ ልጅ ለዘላለሙ በማያልቀው ቸርነት ስጠን። ይህንም ስጠኝ የምልህ ልጅ ለቤተ መቅደስ አገልጋይና በቅዱስ ወንጌል ሕግ የሚመራ እንዲሁም ሁልጊዜ በቤተ መቅደስ ውስጥ ንጹሕ መስዋዕትን የሚያቀርብ ይሆን ዘንድ ነው ሲል ደግሞ ተናገረ። ይህንንም የሚናገረው ሸግላ በምትባል አገር አምላክን በወለደች በእመቤታችን በድንግል ማርያም ቤተ ክርስቲያን ውስጥ የመላእክት አለቃ በሆነ በቅዱስ ዑራኤል ፊት ቆሞ በጸሎትና በብዙ ለቅሶ በስግደትም ላይ ሆኖ ነው። ከጥቂት ቀን በኋላም በቅዱስ ዑራኤል በስዕሉ ፊት ቆሞ ሲጸልይና ሲያለቅስ ቅዱስ ዑራኤል ከሰማይ ወደ እርሱ መጣ። የአምላካችንና የጌታችን የኢየሱስ ክርስቶስ ባሪያ ወዳጄ ሕይወት ብነህ ሆይ ሰላም ላንተ ይሁን። ልመናህና ጸሎትህ በመልካም እምነት የምታደርገው ምጽዋትህም ዓለምን በያዘ በእግዚአብሔር ፊት ደረሰልህ ሲል ቅዱስ ዑራኤል ነገረው። እነሆ ሚስትህ በዚህ ሰሞን ትጸንሳለች፣ ወንድ ልጅም ትወልዳለች። እርሱም ለዓለም ሁሉ መምህርና ግሩም ከሆነ ከሲኦል ሞት በጸሎቱ የሚያድንና አምላክን የወለደች የእመቤታችን የድንግል ማርያም ወዳጅ የሚሆን ነው ሲል ደግሞ ነገረው። እንዲሁም ነገስታትን የሚገስጽና የሃይማኖት ጠላት ለሆኑት ለካህዲያን ጸር የሐዋርያትም የቃላቸው ሰይፍ የሚሆን ነው። ከኢትዮጵያ መናፍቃኖችንና ከሃዲያንን የሚያጠፋ የእውነት ካህናትን ግን የጌታችንና የኢየሱስ ክርስቶስ ብርሃን ወደሆነ ቃለ ወንጌሉ በሐዋርያት ሕግ የሚመራና ስለ እግዚአብሔር ብለው ከሙሴ ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ ደማቸውን ያፈሰሱ የእስራኤልን ነቢያት ትንቢታዊ ቃላቸውን የሚያስተላልፍ ነው።
በዓለም ውስጥ ያሉ የእግዚአብሔር መዘምራን ካህናት ሁሉ በድርሰቱ የቃል ምስጋና እግዚአብሔርን ያመሰግኑታል። ይህም ሰው የምስራቹን ቃል በሰማ ጊዜ ፈጽሞ ደነገጠና በማድነቅ ብቻ እህል ውሃ ሳይቀምስ 3 ቀን ጦሙን አደረ። የመልኩ ውበት በጣም ግሩም ድንቅ ሲሆን የቃሉ ወይም ያነጋገሩ ለዛ ወይም ጣዕም ከወይን ጠጅና ከወተት ይልቅ ፈጽሞ ደስ የሚያሰኝ ነው። ከ3 ወር በኋላ የአበባው ሽታ በሚያውድበት በአበባው ወራት በጥቅምት ወር ሚስቱ ጸነሰችና ሐምሌ 7 ቀን ፍጥረቱን ሁሉ በፈጠሩ በቅድስት ሥላሴ በዓል ቀን ወንድ ልጅን ወለደች። ሕፃኑ በተወለደም ጊዜ የመላእክት አለቃ ቅዱስ ዑራኤል ወደ እናቱ መጣና በበላይዋ ቆሞ በሕልም ታያት። ይህ ልጅሽ አዲስ ለሚሆን ሐዋርያነት የተመረጠና እንደ ጴጥሮስና እንደ ጳውሎስ መዓዛ ሃይማኖቱ የጣፈጠ ነው። በንጽህናውም የእውነት ካህናት እንዲሆኑ እንደ ሳሙኤልና እንደ መልከጼዴቅ እንደ አሮንም ንጹሕ ነው። ስሙም ጊዮርጊስ ተብሎ ይሰየም። ጊዮርጊስ ማለት የሃይማኖት ገበሬና አምላክን የወለደች የእመቤታችን የድንግል ማርያም ወዳጅ ማለት ነውና የኢየሱስ ክርስቶስ ሰማዕት የሆነ እንደ ልዳው ጊዮርጊስ በቀናች ሃይማኖት የሚጋደልና በነገስታትና በጳጳሳት በሊቃነ ጳጳሳት ዘንድም የተከበረ ይሆናል። ስለዚህም ስሙን ጊዮርጊስ ብለው ሰየሙት። የአዲሳትን መጽሐፍት ይማር ዘንድ ለሐይቁ መምህርና ለአቃቤ ሰዓቱ ለአባ ሰረቀ ብርሃንም ሰጡት። የቅዱሳት መጽሐፍትን ትምህርት በጀመረ ጊዜ እስከ 7 ዓመት ድረስ የፊደልን ዘር እንኳ መለየት ስላቃተው መምህሩ ለአባቱ መልሶ ሰጠው። ይህ ልጅ ትምህርት እምቢ ስላለው ወደ አንተ መልሼዋለሁ። ስለዚህ እንዳንተ መስፍን ይሆን ዘንድ የንጉሥ ወታደር አድርገው አለው። አባቱም ለመምህሩ ሲመልስ እኔ ለእግዚአብሔር ካህን አገልጋይና የትእዛዙ ጠባቂ አስራት ይሆን ዘንድ ሰጥቼዋለሁ። ፈጣሪ ትምህርቱን እንዲማር ካልፈቀደለት እንደወደደ አድርገው፣ እኔ አልቀበለውም። አንተ ልጅ አድርገው፣ አምላኬን ያገለግል ዘንድ አንድ ጊዜ ሰጥቼዋለሁና አለው። በቃሌ እንደተናገርኩት ስዕለት የሆነኝ ዘንድ እኔ በፊቴ እንደ ኢምንት ቆጥሬዋለሁ በማለት አልፈልገውም አለው። ከዚህ በኋላ መምህሩ ከአባቱ ዘንድ ወደ ሐይቅ የባህር ደሴት መልሶ ወሰደውና ለመነኮሳቱ ረድ ወይም አገልጋይ አደረገው። እሱም ከቅዱሳን መነኮሳት ጋር ለበጎ ነገር መጋደልን ጀመረ። መነኮሳቱም በየጊዜው 3 እልፍ ከ300 ስግደትን ሲሰግዱ እርሱም ከእነርሱ ጋር አብሮ ይሰግድ ነበር። ዘጠኝ ዘጠኝ እንቅብ እህል ሲፈጩ እርሱም እንደዚሁ ይፈጫል። የመጽሐፍት ትምህርት ሳይኖረው በእምነትና በተሰጠው እውቀትም ይሰግዳል። አምላክን የወለደች እመቤታችን ድንግል ማርያም ቅድስት በምትሆን በስዕሏ ፊትም ቆሞ እንዲህ ይላታል። የአሸናፊ የእግዚአብሔር እናት እመቤቴ ሆይ እኔን ባሪያሽን የባሪያሽን ልጅ ለምን ችላ ትይኛለሽ? አባቴ ለልጅሽ አስራት አድርጎ የሰጠኝ የዚያ ደብር መነኮሳትን እየረዳው ቤተ መቅደስሽን በክህነት እንዳገለገል አልነበረምን? በዚህች ገዳም እንደሚኖሩ ቅዱሳን መነኮሳት እኔም ከእነርሱ ጋር ስኖር የመጽሐፍትን ንባብ ያንቺንም ውዳሴ ምንም የማላውቆኛለሁና እንደ አባቶቼ የምድራዊ ንጉሥ ወታደር አልሆነው ወይም እንደዚሁ እንደ ደሴቱ መነኮሳት መነኮስ አልሆነው። አንድ አፍታ እንደ ጥላ የሚያልፈው የዚህ ዓለም ሰዎች ፍጥረቱ ምንድነው አይበሉኝ። በመለኮቱ ባህሪ ሞት የሌለበት ስለ ብዙዎቹ ድህነት በስጋ በሞተው በሕያው ልጅሽ አደራ ብዬ ተማጽኝሻለሁ። እመቤቴ ሆይ ከአንቺ ጋር እንድሆን በሞተ ስጋ ወደ አንቺ ውሰጅኝ አለ። ከዕለታት በአንድ ቀንም እመቤታችን በሕልሙ መጥታ የተመረጥህ ባሪያዬ ጊዮርጊስ ሆይ መጽሐፍትን የመድረስ ችሎታ ልጄ በቸርነቱ በዚህ ሰሞን ይሰጥሃልና ንጹሕ ሆነህ ጠብቅ አለችው። ዑራኤል መልአክም እንደ ዕዝራ ጽዋ ልቡናን ያጠጣ ዘንድ ስለ አንተ ወደ ልጄ ልመና አቅርቧል አለችውና ከሱ ተሰወረች። እርሱም በየቀኑ እልፍ እልፍ ስግደትን እየሰገደ 40 ቀን ድረስ ቆየ። ከ40 ቀን በኋላ የመላእክት አለቃ ቅዱስ ዑራኤል 5 የብርሃን ጽዋዎችን ይዞ ከሰማይ መጣ። እነርሱም መጽሐፍትን የሚያስደርሱ የሕይወት መጠጥ በመሆናቸው አጠጣውና አስቀድሞ ስሙ ኆኅተ ብርሃን የሚባል የምስጋና ድርሰት ደረሰ። ዳግመኛም በ150 መዝሙር ዳዊት ቁጥር በእያንዳንዱ መዝሙር ተጨማሪ ቃላት አምስት አምስት ቤት በግጥም ወይም በስንኝ መልክ የእመቤታችን የድንግል ማርያምን ሰላምታ ደረሰ። ይህንንም ቅዱሳን መዝሙረ ኢየሱስ ብለው ሰይመውታል። ሶስተኛም የመላእክትንና የነቢያትን የሐዋርያትንና የጻድቃንን ሰማዕታትን ምስጋና ደርሶላቸዋል። አራተኛም በቀናች ሃይማኖት መጽሐፈ ብርሃን የምትባል ድርሰትም ደረሰ።
አምስተኛም ቃሉ ያማረ ከብሉያትና ከአዲሳት መጻሕፍት ብዙ ቃላትን በማውጣጣት ሰላምታ ደረሰ። ስሙንም የሰዓታት ጸሎት ብሎ ሰየመው። በ22ቱ ስነ ፍጥረት ምሳሌም አድርጎ ከደረሰ በኋላ በመዓልትና በሌሊት ባሉት ሰዓቶች እንዲጸለዩ አደረገ። ከዚህም በኋላ የእመቤታችን የድንግል ማርያምን ብዙ ምስጋና በ7 ቀን በ33ቱ በዓላቶቿ ልክ ደረሰና ስሙን መጽሐፍ አርጋኖን ብሎ ሰየመው። ስለዚህ የዳግማዊ ዳዊት ልጆች ለሆኑ ነገስታት መምህራቸው ሆነ። እነርሱም ስምንቱ ልጆቹ ቴዎድሮስና ይስሐቅ፣ ቴዎፍሎስና እንድሪያስ፣ ሀብተ ኢየሱስ፣ ሕዝቅያስና ኢሳይያስ፣ ዘርዓ ያዕቆብም ሲሆኑ እህቱም ብጽዕት የሆነች ንግሥት እሌኒ ጭምር ናቸው። 81ዱን የነቢያትንና የሐዋርያትን መጻሕፍት ከነትርጓሜያቸውም አስተማራቸው። ዳግመኛም የቀናች ሃይማኖት አካላዊ ቃል ከስጋ ጋር አንድ ሆኖ መዋሃዱንና ከመልካም ስራ ወይም ምግባር ጋር ያስተምራቸው ነበረ። ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስም ስም በመጽሐፍት ቃልና በመለኮት ኃይል እየተከራከረና እየተጋደለ መናፍቃን አላውያንን ድል አድርጎ በቀናች ሃይማኖት እውነተኛ ሰማዕት ሆነ። ከዚህ ከኃላፊው ዓለም ድካምም አረፈና መንግሥተ ሰማያትን ወረሰ። ይህ ሁሉ የተደረገው የመላእክት አለቃ በሆነ በቅዱስ ዑራኤል ልመናና አማላጅነት ነው። የቅዱስ ዑራኤል ጸሎትና ልመና በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በዕለተ ዓርብ መጋቢት 27 ቀን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ በተሰቀለ ጊዜ ወታደሩ ለንጊኖስ የጌታችንን ቀኝ ጎኑን በጦሩ በወጋው ጊዜ ከጌታችን ቀኝ ጎን ደምና ውሃ ወጣ ወይም ፈሰሰ። ያን ጊዜ መልአኩ ቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ አምላካዊ ቀኝ ጎኑ ከሕይወት ውሃ ጋር ተቀላቅሎ መልኩ የጽጌረዳ አበባ የመሰለውን ደሙን በብርሃን ጽዋ ተቀበለ። ከዚያም በሶስቱ ክንፎቹ ጠምቶ ወይም በጽዋ ብርሃን ተቀብሎ በሶስቱ ክንፎቹ ወደ አየር ወጣ። ክንፎቹ ስድስት ወገን አይኖቹ ሁነው ነበርና። ያን ጊዜ በዕለተ ዓርብ በ9 ሰዓት አስቀድሞ ትግራይ አገር ይኸውም ናግራን ከሚባል ቦታ ደረሰና የጌታችንን ደም ረጨ። አስቀድመን እንደተናገርነው የትግራይን አድባራት በደሙ ቀደሳቸው። የኢትዮጵያን አድባራት በሙሉ ከናግራን አገር ጀምሮ እስከ ናሪያ ደብረ ወገግና ሀዘሎ ድረስ የጌታችንን ደም መርጨትና በመባረክ በዚሁ በዕለተ ዓርብ በሰርክ ወይም በ11 ሰዓት ፈጸመ። ከ11 ሰዓት በኋላ በፀሐይ መግቢያ ጊዜ ተመልሶ ወደ ምድረ ግብፅ ሄደና ስርዓተ ንዝሃተ ደሙን እንደፈጸመ ለማጠየቅ በግዮን ውሃ ማለት በኢትዮጵያ ወንዝ በአባይ ውሃ ታጠበ። ከዚህ በኋላ የአዳምንና የሔዋንን የጻድቃንንም ነፍሳት ሁሉ ከሲኦል ለማውጣት ከጌታችን ከኢየሱስ ክርስቶስ ጋር ወደ ሲኦል ወረደ። ወደ ሌላ ዜና ወይም ታሪክ እንመለስና አምላካችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ ከተሰቀለ በ245 ዓመት በኋላ ኢትዮጵያ የክርስትና እምነትን ተቀበለች። በዚያን ዘመን ቅዱስ ዑራኤል አባ ሕርያቆስንን በክንፉ ተሸክሞ ወደ አክሱም አመጣው። ያን ጊዜም በወንጌላዊው ቅዱስ ዮሐንስ መጽሐፍ እንደተነገረው የኢትዮጵያን አገርና የጽላተ ሙሴ ማደሪያ የምትሆን አክሱምን በጌታችን በኢየሱስ ክርስቶስ ስም ደም የመረጨቷን የመባረኳንም ዜና ነገረው። ሁለተኛም የናግራን ሀገር ነገስታት አብርሃና አጽብሃ ያሰሯት ቤተ ክርስቲያንን፣ ሶስተኛም ሐውዜን ሀገርና በባሕረ ጣና ደሴት ውስጥ ያሉትን 44 አብያተ ክርስቲያናትን፣ አንዲቱም ለኢትዮጵያ አድባራት ርዕስ የምትሆን መርጦ ለማርያምን የእነዚህንና የሌሎችንም በክርስቶስ ደም መባረክ ተናገረ። ከዚህም በኋላ ከእርሱ ተሰወረ። እነዚህ ወንድማማቾች ነገስታት በሸዋ ክፍለ ሀገር ፍሉይ በሚሏት ቦታ ላይ በእመቤታችን በድንግል ማርያም ስም ታላቅ ቤተ ክርስቲያንንም ሰሩ። ዳግመኛም ኤረር ተራራ ላይ ወጥተው በሚካኤልና በገብርኤል በአርባዕቱ እንስሳና በ24ቱ ካህናተ ሰማይ ስም አራት አብያተ ክርስቲያናትን ሰሩ። እነዚህንም ለመንግስታቸው መዲና አደረጓቸው። ደብረ ኤረር ለኢትዮጵያ ምድር እንብርት ወይም ማዕከል ናትና። አንደኛው አብርሃ የሚባለው ንጉስ በዚችው ሀገር ሞተና በእመቤታችን በድንግል ማርያም ቤተ ክርስቲያን ውስጥ ተቀበረ። ሁለተኛውም አጽብሃ የተባለው ንጉስ አውዜን በሚባል ሙቶ አስቀድመው በሰሩት ቤተ ክርስቲያን ተቀበረ። ሁለቱም ነገስታት በእመቤታችን አምላክን በወለደች በድንግል ማርያም አማላጅነትና በመላእክት አለቃ በቅዱስ ዑራኤል ልመና ለዘላለም የማያልፈውን መንግስተ ሰማያትን ወረሱ።
ከእነርሱም በኋላ የነገሰው ካሌብ የተባለው ንጉሥ ብዙ አብያተ ክርስቲያናትን ሰርቶ በሰላም አረፈ። ከእርሱም በኋላ ጻድቅ የሚሆን ገብረ መስቀል የሚባል ንጉሥ ነገሰ። እርሱም መልአኩ ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በባረካት በደብረ ሃሌሉያ ወይም በደብረ ዳሞ ላይ በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰራ። በዚያን ዘመን በንጉሱ በገብረ መስቀል ዘመነ መንግስት መልአኩ ቅዱስ ዑራኤል የአክሱምን ጎበዝ ልጅ ያሬድን ጽዋ ልቦና አጠጣው። እርሱም በመንፈስ ቅዱስ እየተመራ እንደ መላእክት ዜማ ያለ የጣፈጠ ጸዋተ ዜማን ደረሰ። ያሬድም ወደ ደብረ ዳሞ ወጣና የገብረ መስቀልን ቤተ ክርስቲያን ህንፃ እንዲህ እያለ አመሰገናት። የእውነት ነገስት ቤተ ክርስቲያንን በያክንትና በከርከዴን እንቁ ሰሯት። ይህችውም ለብርሃን ጌታ እናት የስጋዋ ንጽህና አምሳል ናት። የንጽህናዋን ስራ ማማር አይቼ 3 ጊዜ ዞርኋት። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ማደሪያ አድርጓታልና በክርስቲያን አንደበት በሰላም ለእርሷ ክብር ምስጋና ይገባታል። ከዚህ በኋላ ያሬድና ገብረ መስቀል አባ ሕርያቆስንና ኤፍሬምን ያመጣላቸው ዘንድ ቅዱስ ዑራኤልን ሊለምኑት ተነክሱ። ጸሎታቸውን ከጨረሱም በኋላ ከሙታን አስነስቶ አመጣላቸው። ሰማያውያን ጭፍሮች የዑራኤል ሰራዊትም የብርሃን ድንኳን ተከሉ። ያን ጊዜ አባ ሕርያቆስና አባ ኤፍሬም መጡና የአምላክ እናት የእመቤታችንን የድንግል ማርያምን ውዳሴዋንና ቅዳሴዋን ነገሩት። እርሱም በግዕዝ ቋንቋ እንደሚጣፍጥ እንደ ወይን ልብን ደስ በሚያሰኙ በሦስቱ ጸዋተ ዜማዎች በአራራይና በግዕዝ በዕዝልም ዘመረላት። ከዚያም አባ አረጋዊ ንጉሥ ገብረ መስቀልና ካህኑ ያሬድ አብርሃና አጽብሃ በጣና ደሴቶች ውስጥ በእመቤታችን በቅድስት ድንግል ማርያም ስም ወደ አሰሯት ቤተ ክርስቲያን ለመሄድ ተነሱ። እነርሱም ከዚያ ከደረሱ በኋላ ካህኑ ያሬድ በጥዑም ዜማው ደብረ ጽዮንን ደብረ ዳሞን በመልካም መዝሙር እንዳመሰገነ አመሰገናት ወይም ዘመረላት። በባሕረ ጣና ደሴት ውስጥ ሳሉ መልአኩ ቅዱስ ዑራኤል ከሰማይ ወረደና አባ አረጋዊንና ያሬድን ወደ በጌምድር ሂዱ፣ ከዛ በጌታችን በኢየሱስ ክርስቶስ ደም የባረኳት የማሳያችሁ አነስተኛ ተራራ አለችና በእርሷ ላይም አምላክን በወለደች በእመቤታችን በድንግል ማርያም ስም ቤተ ክርስቲያን ስሩ አላቸው። ያን ጊዜ ከባሕረ ጣና ተነስተው ወደ በጌምድር ሂደው በተራራዋ አካባቢ ደረሱ። ነገር ግን ተራራዋን ለማግኘት ባለመቻላቸውም በመፈለግ ዋሉ። እየፈለጓ ሲሄዱም ለተራራዋ ምዕራቧ የሚሆን በደቡብ በኩል ተቀምጠው ሳለ ወደ ታች ተመለከቷት። ጊዜው መሽቶ ነበርና በዚያው ባሉበት ቦታ ላይ በጽኑ ሐሳብ አደሩ። አባ አረጋዊም ቀድሞ ወደ ደብረ ዳሞ ያወጣኝ ዘንዶ ዛሬም በዚህ ቦታ ተገኝቶ ወደዚህ ተራራ ላይ ባወጣኝ እንዴት መልካም በሆነ ነበር እያለ ጸለየ። ይህን ነገር ሲፈጽም ወዲያው መልአኩ ቅዱስ ዑራኤል ከሰማይ ወርዶ ወደ እነርሱ መጣና አባ አረጋዊን ዙራ አባ ወደ እርሷም ትወጣ ዘንድ በምስራቅ በኩል ተራራዋን ዙራ አስቀድሜ በባሕረ ጣና ደሴት የነገርኳቸው ተራራ ይህች ናትና አለው። ለልጆች ማደሪያ አድርጋት፣ እንደ ክርስቶስ ወንጌል ስርዓትም ይህችን ቤተ ክርስቲያን በመንፈስ ቅዱስ ለምትወልዳቸው ልጆችና ለአንተም ጭምር ርስት አድርጎ ሰጥቷቸዋልና። አባ አረጋዊም መልአኩ ቅዱስ ዑራኤል እንዳዘዘው አደረገ። አባ አረጋዊና ካህኑ ያሬድም ከተራራዋ ላይ ወጡ። በሦስተኛውም ቀን ንጉሱ ገብረ መስቀል መጣና በተራራዋ ላይ የሐር ድንኳን ተከለ። በተራራዋም ስር ወይም ከበታቿ የንጉሥ ሰራዊት ሰፈሩ። ከዚያም አቡነ አረጋዊ በዚች በአማረች የሐር ድንኳን ውስጥ ቁርባን ሰርቶ ለንጉሱ ለገብረ መስቀል የክርስቶስን ክቡር ደሙን ቅዱስ ስጋውን አቀበለው። ያን ጊዜ ካህኑ ያሬድ የሰማይ ካህናት በሚሆኑ በኪሩቤልና በሱራፌል ቃለ ዝማሬ ንጉሱ ገብረ መስቀልንና ጻድቁ አባ አረጋዊን አመሰገናቸው። ስለዚህም ይህች ደብር ጽርሐ አርያምና ዙራምባም ቅድስት ማርያም ተብላ ተሰየመች። ከዚህ በኋላ ካህኑ ያሬድ ጥዑም የሆነ የዜማን ትምህርት እያስተማረና ገብረ መስቀልም በዚህችው ተራራ ላይ ቤተ ክርስቲያን እየሰራ 3 ዓመት ተቀመጡ። አባ አረጋዊም ከነሱ ሳይለይ አብሮ ኖረ። ከዚያም ወደ ትግራይ ማለት ወደ አክሱም ሲሄዱ በሰሜን በኩል በምትገኝ ደብረሃዊ ከምትባል አገር ደረሱ። በዚችው ደብረሃዊ ከምትባል ቦታም እንደደረሱ ያሬድ ከሰው ዓይን ተሰወረና አኗኗሯ ከሰማይ መላእክት ጋር ሆነ። አኗኗሩ ከሰማይ መላእክት ጋር ኖረ ሆነ። ከአብርሃና ከአጽብሃ ዘመነ መንግስት ቀጥሎ ከስምንተኛው ትውልድ በኋላ በንጉስ ስግድዛን ዘመነ መንግስት ከአክሱም ካህናት መካከል 200 ካህናት ተመረጡ። ዳግመኛም ከባሕረ ጣና ደሴት 100 ካህናት እንዲሁም ከቤገምድር ጽርሐ አርያም ከምትባለው ደብር 40 ካህናት፣ ከአማራ አገርም ከዳውንትና ከመቅደላ ከሳይንትና ከወለቃ ምድር 150 ካህናት ከሊቀ ካህናቱ ከአባ ይርላ ጋር ተመረጡ። ከዚያም ወደ ሸዋ ክፍለ ሀገር ሄደው እንደደረሱ በሶስት ክፍል ደለደላቸውና በዚሁ ክፍለ ሀገር ሁሉ የመለኮትን ወንጌል እንዲያስተምሩ አዘዛቸው። 150 ካህናት ምድረ ዞረሬ ገቡ። አለቃቸውም ሊቀ ካህናቱ አባ ይርላ ነው። 100 ካህናት ደግሞ ሰርማት በምትባል አገር ገቡ። የእነዚህም አለቃቸው ሁለተኛው ስሙ አባ በግኡ የተባለ ስብስቲያኖስ ነው። 100 የሚሆኑ ሌሎች ካህናትም በተጉለት ውስጥ ደርደሬ በምትባል ቦታ ተመደቡ። ሶስቱ ካህናት ደግሞ በመንዝ ውስጥ አጋንቻ በምትባል ቦታ ተመደቡ። ከዚህ በኋላ ስሙ ገብረ መስቀል የተባለ ካለቃቸው ልጅ ከማቴዎስ ጋር 100 የሚሆኑ ካህናት ተለይተው በይፋት ሀገር ውስጥ የእስላሙ የአሽማት ርስት ወደሆነችው ቀወት ተብላ ወደምትጠራው ቦታ ወረዱ። እስላሙንም ታምራት በመስራት የታወቀ ታላቅ ክርስቲያን አደረጉት። በዚችው ሀገር ውስጥም ወንጌልን እያስተማሩ ለብዙ ጊዜ ቆዩ። ከዚህ በኋላ 490ውን ካህናት መልአኩ ቅዱስ ዑራኤል በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ደም ወደ ባረካቸው አድባራት ሁሉ መራቸውና እነርሱም የክርስቶስን ወንጌል እያስተማሩ አብያተ ክርስቲያናትን ሰሩ። ከዚህ በኋላ የእስራኤል ልጆች መንግስት ወደ ሂጳባ ትውልድ ወይም ነገድ ተዛወረና ደጋግ ሰዎች ነገሱ። በዚያን ዘመን ደጋግ መምህራን ነበሩ። እነርሱም እዝራና አዛሪያ፣ ዳንኤልና ሚልኪያስ ናቸው። እነዚህም ላሊበላንና ናኩቶለአብን ይምርሃነ ክርስቶስንም እውነተኛ የአምላክ ቃል የሚሆን የወንጌልን ስርዓት ወይም ትምህርት አስተማሯቸው። ላሊበላም ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም ከባረከው በላስታ ውስጥ ሮሃ በምትባል ሀገር ውስጥ ከእንጨትና ከጭቃ ያይደለ እንደ ሰም ከሚለመልም ድንጋይ ብዙ አብያተ ክርስቲያናትን ሰራ። ወንድሙ ቀሲስ ይምርሃም አደባባዩ ሰፊ በሚሆን በደጋው ክፍል በደብራዚ ትልቅ ቤተ ክርስቲያንን ሰራ። ቅዱስ ዑራኤልም ጽዋ ሕይወትና ህብስትን ቁርባን አምጥቶለት በዚያች ቤተ ክርስቲያን ውስጥ ንጹሕ በሆነ ክህነቱ ቀድሶ ሕዝቡን አቆረባቸው። አምላካችንም መስዋዕቱ እንደ መልከ ጼዴቅና እንደ አብርሃም መስዋዕት የተወደደ መስዋዕት አድርጎ ተቀበለው። ከዚያም በዚህች ቤተ ክርስቲያን ስጋዬን የበላ ደሜን የጠጣ ሰው ሁሉ ኃጢአቱ ይሰረይለታል፣ ግሩም ከሚሆን ከሲኦል ሞትም ይድናል ሲል ቃል ኪዳንን ሰጠው። በዚያን ዘመን በእርሱ እጅ ስጋውን ደሙን ይቀበሉ ዘንድ ከሮማ ሀገር የመጡ 5000 መነኮሳት በኢትዮጵያ ውስጥ በየአውራጃው ተሰማርተዋል። ናኩቶ ለአብም እንደዚሁ ከምስራቋ እስከ ምዕራቧ በምታበራ ቦታ ላይ እጅግ ውብ የሆነች ቅድስት ቤተ ክርስቲያንን ሰራ። አስቀድመን ስማቸውን የጠራናቸው እነዚህ ነገስታት እግዚአብሔርን በመፍራት በእውነትና በሰላም በኢትዮጵያ 262 ዓመት ነገሱ። ነአኩቶ ለአብ በነገሰ በሰባተኛው ዓመት አባታችን አባ ተክለ ሃይማኖት ተወለደና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እንደ ጴጥሮስና እንደ ጳውሎስ ለኢትዮጵያ አዲስ አድርጎ ሐዋርያ ሾመው። አባታችን አቡነ ተክለ ሃይማኖትም በተወለደ በ22 ዓመቱ ኃላፊ የሆነውን ዓለም ንቆ ከእናት አባቱ ቤት ወጣ። አስቀድሞ በሸዋ ምድር ድንቅ የሚሆን ታምራትን በመስራት በጌታችን በኢየሱስ ክርስቶስ ስምም ማስተማርን ጀመረ። በዚህችም ምድረ ከተታ በምትባል ሀገር 3 ዓመት የሀገሪቱን ሰዎች የክርስትናን ሕግ እያስተማረና እያጠመቀ ተቀመጠ። ከምድረ ከተታ ጀምሮ እስከ ምድረ ሙገርና በመራቤቴም አካባቢ ሁሉ አብያተ ክርስቲያናትን ሰራ። ከዚህ በኋላ ይፋት ወደሚባል ሀገር ሄደና እመ ምህረት ወደምትባል ተራራ ወጣ። በእርሷም ላይ ብዙ አስማተኞች ሲሰግዱና ሲያሟርቱ አግኝቶ በጸሎቱ ኃይል በተናቸው። በእርሷም ላይ ቅድስት በሚሆኑ በስላሴ ሃይማኖት ለ9 ወር ያህል የይፋትን ሰዎች እያስተማረ ቆየ። አስቀድመን እንደተናገርነው የአሸናፊ እግዚአብሔር እናቱ እመቤታችን ቅድስት ድንግል ማርያም ከገሊላው ንጉሥ ከሄሮድስ ፊት ሸሽታ ቀድሞ ከተቀመጠችበት ከዚችው ቦታ አምላክን በወለደች በእመቤታችን በቅድስተ ቅዱሳን በድንግል ማርያም ስም ቤተ ክርስቲያን አሰርቶ የኪዳነ ምሕረትን ጽላት ከዚያ አስገባ። አባታችን አባ ተክለ ሃይማኖት የዚያችን ደብር ጥንታዊ ታሪኳንም አግኝቶ ነበርና ከዚህ በኋላ ወደ ዳሞትና ወደ አኖሪያ አገር ሄዶ አንድ አምላክ በሚሆን በስላሴ ስምና በክርስቲያን ሃይማኖት ንጉሱንና የሀገሩን ሰዎች እንዲያስተምር ቅዱስ ዑራኤል አዘዘው። በዚሁ ሀገር የወንጌልን ቃል እያስተማረና ከንጉሱ ጋር ቤተ ክርስቲያናትን እያሰራ 12 ዓመት ተቀመጠ። ከዚህ በኋላ ቅዱስ ዑራኤል ለኢትዮጵያ ቅዱሳን መነኮሳት አባት እንዲሆን ከአማራው ጋር አገር ከአባ በጸሎተ ሚካኤል ዘንድ ሂዶ የምንኩስናን ስነ ስርዓት እንዲማር አዘዘው። እንዳዘዘውም ሄደና ሕገ ምንኩስናን እየተማረ ድውያንን በመፈወስና ታምራትን በማድረግ 12 ዓመት ተቀመጠ። ከዚህም በኋላ ቅዱስ ዑራኤል ወደ አባ ኢየሱስ ሞዓ ወደ ሐይቅ ሄዶ ከእርሱ ጋር ይኖር ዘንድ አዘዘውና 11 ዓመት ከእሱ ጋር አኖረ። ከአባ ኢየሱስ ሞዓ ዘንድ ከቆየ በኋላም ወደ ደብረ ዳሞ ወጥቶ ከአባ ዮሐኒ ጋር 12 ዓመት ተቀመጠ። ከዚያም በአንድ ዓመት ውስጥ 3 ጊዜ ወደ ኢየሩሳሌም ተመላልሶ በመጎብኘት ከዚያ ሊኖር ወደደ። ከዚህ በኋላ የእስክንድርያው ሀገር ሊቀ ጳጳሳት አባ ሚካኤል ጠራውና ልጄ ተክለ ሃይማኖት ሆይ ከሀገርህ ከኢትዮጵያ ወደ ኢየሩሳሌም በአንድ ዓመት ውስጥ 3 ጊዜ ለምን ተመላለስክ አለው። በአንድ ቦታ ተቀመጥ እንጂ አትመላለስ። ብዙ የጽድቅን ስራ ከመስራት ይልቅ ለመነኩሴ በአንድ ቦታ ተወስኖ መቀመጥ ይገባዋልና። የእግዚአብሔር መልአክ የሚሆን ቅዱስ ዑራኤል አምላክን የወለደች የእመቤታችን የድንግል ማርያም ወዳጆች ከልጇ ዘንድ አስራት የተቀበለቻቸው ለእርሷ አገልጋዮች እንዲሆኑ ብሩካንና ቅዱሳን ለሆኑ መነኮሳት አንተ በመንፈስ ቅዱስ አባት ትሆናቸው ዘንድ እንደተመረጥክ አሳይቶኛል ነግሮኛልም። ስለዚህ ወደ አገርህ ወደ ኢትዮጵያ በሰላም ሂድና የምንኩስና ስርዓት የሚፈልጉትን የኢትዮጵያን ሰዎች ሁሉ አመንኩስ ሲል አዘዘው። የእጁንም የወርቅ መስቀል ይባርክበት ዘንድ ሰጠው። ከዚህ በኋላ ከሊቀ ጳጳሳቱ ከአባ ሚካኤል ዘንድ ተመለሰና ወደ ደብረ ዳሞ ወደ አባ ዮሐኒ ሄደ። ሊቀ ጳጳሳቱም የነገረውንና ያዘዘውን ሁሉ ነገረው። አባ ዮሐኒም ንግግሩን ከሰማ በኋላ እኔም እኮ አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ወዳጆች ከሆኑት ከቅዱሳን ወንድሞችና መነኮሳት ዘንድ አንተ በሸዋ ክፍለ ሀገር ለሚኖሩ መነኮሳት አባት እንደምትሆናቸው ሰምቻለሁ አለው። እነዚህም የሚገኙበት ቦታ የመላእክት አለቃ ቅዱስ ዑራኤል በጌታችን በክርስቶስ ደም ከቀደሳቸው ስፍራዎች ላይ ነው። ያችም ሀገር ክፍል ስለሆነች እግዚአብሔር በእርሷ ውስጥ እንድትኖር ፈቅዶልሃልና ሂደህ በእሷ ዘንድ በሰላም ተቀመጥ አለው። ከዚህ በኋላ ከደብረ ዳሞ ተነስቶ ወደ ደብረ ሊባኖስ ሄደና ከዚያ ተቀመጠ። አባታችን አቡነ ተክለ ሃይማኖት በተወለዱ በ48 ዓመት ይኩኖ አምላክ ነገሰ። ከነገሰም ከ2 ዓመት በኋላ አባታችን ደብረ ሊባኖስ ሲገቡ እድሜያቸው 50 ዓመት ነበረ። ይህም ሃይማኖቱ የቀና ንጉስ ይኩኖ አምላክ በዚሁ በአባ ተክለ ሃይማኖት ጸሎት ቅባ መንግስት ተቀብቶ በኢትዮጵያ ነገሰ። በመላእክት አለቃ በቅዱስ ዑራኤል ድርሳን ውስጥ ይህ ተብሎ የተነገረው ቃል የስሙ ምልክት ተፈጸመ። ይኩኖ አምላክ በመጀመሪያ ዘመነ መንግስቱም ወደ ሮሃ ሀገር ሄደና የጻድቁ ንጉስ የላሊበላን ሕንጻ አይቶ በዚችው አምሳል አምላክን በወለደች በእመቤታችን ድንግል ማርያም ስም ቤተ ክርስቲያን ሰራ። የዚያችንም ቤተ ክርስቲያን ስም ገነተ ማርያም ብሎ ሰየማት። አቡነ ተክለ ሃይማኖትም ሂደው ያችን ቤተ ክርስቲያን የሚገባውን ስርዓት ፈጽመው ቀደሷት፣ አከበሯትም። ከዚህ በኋላ ይኩኖ አምላክ ወደ ሐይቅ የባህር ደሴት ሄዶ ለአባ ኢየሱስ ሞዓ ቤተ ክርስቲያን ሰራለት። ስሟንም ደብረ ነጎድጓድ ብሎ ሰየማት። ይኩኖ አምላክ የቤተ ክርስቲያንን ሕንጻ በጀመረ ጊዜ ቅዱስ ዑራኤል እንደ ክረምት መብረቅና ነጎድጓድ የስድስቱ ክንፎቹም ድምፅ እንደ ነጎድጓድ እየተሰማ ከሰማይ ወረደ። ለቅዱሳን መነኮሳት ቦታ ትሆን ዘንድም በጌታችን በኢየሱስ ክርስቶስ ደም የረጫት መሆኑንም ነገራቸው። በዚችው በሐይቅ አካባቢ 44 ቤተ ክርስቲያንን ሰራ። አባ ኢየሱስ ሞዓንም በኢትዮጵያ ክፍለ ሀገር ሁሉ ባሉ አድባራት አቃቤ ሰዓትና ሊቀ ካህናት አድርጎ ሾመው። አባታችን አባ ተክለ ሃይማኖትንም ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በባረካቸው አድባራት ሁሉ አምላክን በወለደች በእመቤታችን በድንግል ማርያም ስም ቤተ ክርስቲያን ይሰሩ ዘንድ በመንፈስ ቅዱስ የወለድካቸውን ልጆችህን ሁሉ አምጣልኝ አለው። አባ ተክለ ሃይማኖትም በእጁ ቆብና አስኬማ ከተቀበሉት ቅዱሳን መካከል 33ቱን መነኮሳት መረጠ። ስማቸውም ቀጥሎ የተመለከተ ነው። የትግሬው አገር የደብረ ዘንኮሉ አባ መድኃኒነ እግዚእና የሰላዋ አባ ዮሐንስ፣ የአብያዳው አባ ዳንኤልና የጎንዞ አባ አግናጢዎስ፣ የጃኖ ሞራው አባ በርተሎሜዎስና የደብረ ኦፍላው ሁለተኛው አባ በርተሎሜዎስ፣ የመቅደላውና የአንጎቱ አባ ዮሴፍ፣ የላይኛው ቤገምድር አባ አሮን፣ የታታይ ቤገምድር አባ ብንያምና የሀገረ ሙጃው አባ ሰላማ፣ የእንፍራዙ አባ ማቲያስና የቆላው አባ እንድሪያስ፣ የዘጌቡ አባ ዮሴፍ፣ የዳዳው አርአያነ ጸጋሁና የጸባምባው አባ ዮሐንስ ሁለተኛው ዮሐንስ፣ የወፋንጭ ገዳምና የኢየሩሳው ደብረ አባ ዮሐንስ፣ የታችኛው ወለቃ አባ ተስፋ ስላሴ፣ የደማስቆ የትባረክ እግዚእና አባ ማርቆስ፣ የአመልሳው ክርስቶስ ቤዘወንና የደርጋው አባ ክርስቶስ ሞዓ፣ የሻውና የመርሃ ቤቴው አባ ፊቅጦርና የእምቢዝየሎ ኮሞስ አባ ጴጥሮስ፣ የኢፋቱ አባ ዮሐንስና የዮጎራው አባ ዮሐንስ፣ የአንጋቻው አባ ገብረ ዘናዝራዊና የሳፍጆ አባ ዮሐንስ፣ የጀማው አባ እንድርያስና የደብረ በግው አባ ፊላታዎስ፣ የሞረቱ አባ ዜና ማርቆስና የእልናቱ አባ ዮሐንስ፣ የወይባው አገር አባ ዮሐንስና የሙገሩ አባ መስቀል ሞዓ። ቅዱስ ዑራኤል በጌታችንና በኢየሱስ ክርስቶስ በቀደሳቸው በኢትዮጵያ በተለያዩ አውራጃዎች ሁሉ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም አብያተ ክርስቲያናትን የሰሩ 33ቱ ቅዱሳን መነኮሳት እነዚህ ናቸው። አባ ዜና ማርቆስም እንደ አባ ተክለ ሃይማኖት የብዙዎች መነኮሳት አባት ሆነ። በመንፈስ ቅዱስ የወለዳቸው ልጆቹ ብዙ አብያተ ክርስቲያናትን ሰርተዋል። እነርሱም የጉራጌውና የሞሩ ፍሬ ቅዱስና የዋያው አባ ገብረ ክርስቶስ እንዲሁም የአሸማቱ የእህቱ ልጅ የሆነ አባ ኖሬዎስ ናቸው። በእንደዚህ ያለ ስራ ሳሉ የእነዚህ የተመረጡ መነኮሳት አባቶች የሆኑ ሁለቱ ቅዱሳን አባ ተክለ ሃይማኖትና አባ ዜና ማርቆስ እግዚአብሔርን የሚወድና ሃይማኖቱ የቀና የሆነ በንጉሥ ይኩኖ አምላክ በዘመነ መንግስት በሰላምና በክብር አረፉ። የእነዚህ ሁሉ የቅዱሳን ጸሎትና በረከት እንዲሁም የመላእክት አለቃ የሆነ የቅዱስ ዑራኤል ሀብተ ረድኤቱ ልመናውና አማላጅነቱ በረከቱም ረድኤቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህንን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በድንግል ማርያም ስም ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።